ትምህርት ስርዓት ጀምሮ ስናየው የዓለም ስርዓት እየተመራ ያለው በስጋዊ ስርዓት ነው። ልክ ሰይጣን እንደሚያቀርበው ሁላ እግዚአብሔርም ያቀርባል መልካም ሀሳቦች። እግዚአብሔር ለሁሉም ፍጥረታት በሙሉ መልካም አባት ነው። ዓለም ለመዳን የእመቤታችን ነፍስ ፈቃደኛ መሆን ነበረባት። በእኔ የሚያምን የዘላለም ሕይወት አለው ይላል። ስለዚህ እሱ የሚያስቀምጣቸው ሕጎች አሉ። እነሱን የምታደርግ ከሆነ የእግዚአብሔር ልጅነትን ታስጠብቃለህ። አብርሃም ማለት አንድ በጣዖት በሚመለክበት ከተማ ውስጥ የሚኖር ሰው ነው። ሰው ዓለምን ሁሉ ቢያተርፍ በነፍሱን ካጎደለ ምን ይጠቅመዋል ይላል። ሰው ማለት እንግዲህ ንቡረ እድ ኤርሚያስ define እንዳደረጉት ማንኛውም ሰብአዊ ፍጡር እግዚአብሔር የፈጠረው ፍጥረት ነው። ነገር ግን አሁን እዚህ መጽሐፍ ላይ በተጠቀሰው መሰረት ሰው የስጋ እና የነፍስ ውጤት ነው። እንግዲህ እግዚአብሔር የሰውን ልጅ ሲሰራው ስጋውን ከምድር አፈር አበጀው ይላል። ነፍሱን ደግሞ እንግዲህ እስትንፋሱን እፍ አለበት፣ ሰውም ሕያው ነፍስ ያለው ፍጡር ሆነ ይላል። ስለዚህ ስጋውንም እግዚአብሔር ሰራው፣ ነፍሱንም ከእግዚአብሔር ተከፍላ የወጣች አካል መታ በስትንፋሱ ስትገባ ያ ሰው ሕያው ነፍስ ያለው ሆነ ማለት ነው። ስለዚህ አሁን ከዓላማው አንጻር ሳይሆን ሰውን define ከማድረግ አንጻር ሰው ማለት የእግዚአብሔር ልጅ ነው። እንደ ፈጣሪ ካየነው እግዚአብሔርን ፈጥሮ ተወው ብለን ልናስብ እንችላለን። ግን እግዚአብሔርን እንደ አባት ደግሞ እናስበው። ምክንያቱም አሁን የሰው ልጅ የስጋ አካል አለው። የስጋ አካሉ ከእናትና ከአባቱ የሚመጣ ነው። ያ ከእናትና አባቱ የመጣ ሰው ለምሳሌ አንተ ልጅ ቢኖርህ ወይ አንተን ወይ እናቱን ይመስላል አይደል? እናቱን ወይ አባቱን የሚመስል ልጅ ተወለደ እንላለን። ልክ እንደዛ ሁሉ ነፍስም ደግሞ ከእግዚአብሔር አካል ተከፍላ የወጣች ናት። ስለዚህ እግዚአብሔር ልጅነቱን ማረጋገጫ የሆነችው እቺ የማትታየው entity ወይም ነፍስ የምንላት ናት። ያንን ስንል ግን የእግዚአብሔር ልጅ ነው ስጋም ጭምር። የሰው ስጋ ከሰው ስለተገኘ በዛ ሂደት ውስጥ በእርግጥ እግዚአብሔር የሚሳተፋል፣ ነፍስ የሚሰጠው እሱ ስለሆነ የሰው ልጅ የሰው ብቻ አይደለም፣ አባቱ እግዚአብሔር ነው። በምድር ላይ እስካለ ድረስ አባቱም እናቱም ማለት ነው። በምድር ላይ እስካለ ድረስ እናትና አባቱ ወላጆቹ ሊሆኑ ይችላሉ። ወላጅ ነው የምንላቸው ለጊዜው ወይ guardian ልንላቸው እንችላለን፣ ሞግዚት ማለት። እግዚአብሔር ግን ትክክለኛ source ኡ ወይም መነሻው ምንጩ እሱ ነው። የፈጠረው እሱ እስከሆነ ድረስ ከምንም ነው የፈጠረው። ከምድር አፈር ሲያበጀው የምድር አፈሩ ከምንም የመጣ ነው። ከዛ በኋላ ሰውን ከመስራቱ በፊት አንድ ወላጅ አሁን አንዲት ሴት ልትወልድ ስትል ብዙ process ሄዳ ብዙ ነገር አዘጋጅታ ለልጇ የሚመች ልብስ ገዝታ እንደምትጠብቀው ሁሉ እግዚአብሔርም የሚወደውን ልጁን ዓለምን በዚህ መልኩ አዘጋጅቶ የሚያምር አድርጎ ማለት ነው አዘጋጅቶ ጠብቆታል። ስለዚህ ያየህ አባትነቱ በዚህ ይገለጻል። ከሱ መገኘታችን ብቻ ሳይሆን በድርጊትም ጭምር ማለት ነው። ባህርያተ ነፍስ የምንላቸው ሶስት ናቸው። ለባዊነቷ አለ፣ ሕያውነቷ አለ፣ ነባቢነቷ አለ። ሕያውነቷ እንግዲህ ከእግዚአብሔር ተከፍላ የወጣች አካል እንደመሆኗ አትሞትም፣ ዘላለማዊ ናት። ነባቢነቷ ደግሞ የተናጋሪነቷን ባህሪ እንግዲህ እግዚአብሔር አብ ወልድና መንፈስ ቅዱስ ምሳሌ ናት። ሌላው ደግሞ ነባቢነቷ አለ። ለባዊነት የምንለው የማሰብና የማሰላሰል ባህሪዋን ነው። ስለዚህ እነዚህን ሶስቱ ባህሪዎች ይዛ ነው ነፍስ ያለችው ማለት ነው። እግዚአብሔር እንግዲህ የሰውን ልጅ ከፈጠረው በኋላ ነፍስ ያለው ፍጡር ከሆነ በኋላ እንግዲህ ከመጀመሪያው ሰው አዳም ብንጀምር የአዳም ፈተና ሲጀምር በሔዋን በኩል እርኩሱ መንፈስ ነው የመጣው። መንፈስ የምንለው እንግዲህ እግዚአብሔርና የእርኩሱ መንፈስ ስላለ ማለት ነው። ነፍስ በተፈጥሮዋ ነፃ ፈቃድ አላት፣ የምትፈልገው መንፈስ በራሷ ላይ አሳድራ ለማስተናገድ። ስለዚህ ለአዳም ይሄ ፈተና ሲመጣበት ወይም እርኩሱ መንፈስ ሀሳብ ሲያቀርብለት ለነፍስ ሲያቀርብ ማለት ነው፣ ተቀበለች። ሔዋን ተቀበለች። አዳም ደግሞ የሔዋንን ቃል ተቀበለ። ስለዚህ ያ ማለት ምን ማለት ነው? እርኩሱን መንፈስ በነፍሳቸው ላይ እንዲሰራ እንዲያድር ፈቃድ ሰጡት ማለት ነው። የእግዚአብሔርም ቃል ልክ እንደዛው ነው። ለምሳሌ እግዚአብሔርም ሀሳብ ያቀርባል። መልካም እንድትሰራ በልቦናችን የተለያዩ ሀሳቦችን የሚያቀርብልን እግዚአብሔር ነው። ይህንንም ራሱም ተናግሯል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር ከእርሱ ጋር ገብቼ እራት እበላለሁ ብሏል አይደል? ስለዚህ አሁን ምን ማለት ነው ማንኳኳት? የትኛውን በር ነው የሚያንኳኳው? የልብህን በር ከሆነ ለነፍስ የሚያቀርበውን ሀሳብ ነው የሚነግረን። ልክ ሰይጣን እንደሚያቀርበው ሁላ እግዚአብሔርም ያቀርባል መልካም ሀሳቦች። ያንን መልካም ሀሳብ የሚቀበለውን ወይም በሩን የከፈተለትን ማንኛውንም ሰው ምን ያደርገዋል ማለት ነው? አብሮት ይበላል። አብረህ ዝም ብለህ ከማንም ሰው ጋር ትበላለህ። ስለዚህ አብረህ መብላት ማለት ያለውን intimacy ነው የሚያሳየው። አብሮ መብላት ደረጃ ዝም ብዬ ሰላም ብዬ እሄዳለሁ አላለም። አየህ ያለውን relationship የነፍስ power የነፍስ ኃይል የዚህን ያህል ነው። የርኩሱን መንፈስ ሀሳብ ከተቀበለች ከምትኖርበት ገነት እስከ መባረር፣ የቅዱሱን መንፈስ ሀሳብ ከተቀበለች ደግሞ ከምትኖርበት ሲኦል እስከ መውጣት ልንል እንችላለን ማለት ነው። የእመቤታችን ጸሎት ያልከው ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። አሁን እሱ ማለት እንግዲህ እመቤታችን ስለማን ነው የምታወራው? ስለ ራሷ ነፍስ ነው። ስለ ራሷ ነፍስ ብቻ ሳይሆን በእሷ ነፍስ ላይ ስላደረው የእግዚአብሔር መንፈስም ጭምር ነው። ሁለቱን አለበዛ አትለያያቸውም ነበር። ነፍሴ በእግዚአብሔር ደስ ይላታል፣ መንፈሴም በመድኃኒቴ አምላኬ ሐሴት ታደርጋለች። እሷ የቅዱስ ገብርኤልን ቃል ተቀበለች አይደል? የቅዱስ ገብርኤል ቃል ከየት ነው የመጣው? ከሰማይ ከቅዱሱ መንፈስ። ስለዚህ አየህ፣ የቅዱሱ መንፈስ ሀሳብ ስትቀበል ዓለምን የሚቀይር የሚያድን ልጅን የወለደችው። አየህ፣ እዚህ ጋር ያለው decision ቀላል አይደለም። ዓለም ለመዳን የእመቤታችን ነፍስ ፈቃደኛ መሆን ነበረባት። አየህ፣ የነፍስ ኃይል ዓለምንም ጭምር ያድናል ማለት ነው። ከትምህርት ስርዓት ጀምሮ ስናየው የዓለም ስርዓት እየተመራ ያለው በስጋዊ ስርዓት ነው። ያ ማለት ነፍስ ኃይል ታጣለች። ለምሳሌ የቻርልስ ዳርዊንን የ evolution theory ነው። የሰው ልጅ ከጦጣ መሰል ፍጥረት መጣ ይለናል አይደል? ከትንሹ እንስሳ በዝግመተ ለውጥ ቀስ እያለ የሆነ ትልቅ Homo sapien ከሆነ በኋላ ዘመናዊ ሰው ሆነ። ከዛ በቃ አሁን የምናየውን figure ወይም ቅርጽ ያዘ ይለናል። ስጋ ላይ ነው የሚያወራው። ነፍስ የቱ ጋር ነው እዚህ ጋር define የተደረገችው? አስገኛዋ ሴት አለ። በአጠቃላይ የትምህርት ስርዓቱን ተመልከተው። ለምሳሌ በኬሚስትሪ አሁን periodic table አለ። Periodic table ን አንድ ሜንዴሌቭ የሚባል ሰው አዘጋጀው፣ እውቅና እንሰጠዋለን። ኬሚስትሪ ስትማር ሜንዴሌቭ ያዘጋጀው periodic table ይሄን ይመስላል፣ ወይም ደግሞ የኒውተን first law፣ second law፣ third law እያልክ ኒውተንን recognize ታደርገዋለህ ከሞተ ከስንት ዓመት በኋላ። ያቺን element የፈጠራትን አምላክስ? አንድ ሰውዬ ቶማስ ኤዲሰን የሚባል አምፖል ሰራ። ፀሐይን የፈጠረውስ? አየው፣ ለሰው ሕይወት ወሳኝ የሆነውን፣ ለሰው ብቻ አይደለም ለእጽዋት በአጠቃላይ ወሳኝ የሆነውን ፀሐይ፣ ያውም ለሁሉም ለሰው ልጅ ሳያዳላ የፈጠረውን recognize የሚያደርግ የትምህርት ስርዓት የለንም። በዚህ ውስጥ ታዲያ መንፈስ እንዴት ታገኘዋለህ? ይህ ስለ ስጋ ብቻ ነው የምታስበው። እግዚአብሔር ለሁሉም ፍጥረታት በሙሉ መልካም አባት ነው። ለሰው ብቻ አይደለም፣ ለእንስሳትም፣ ለእጽዋትም፣ ለሚታየውም ለግዑዝም ሆነ ሕይወት ላለው አካል በሙሉ አባት ነው። እንግዲህ ልግለጸው ካልኩ በዚህ ነው ልገልጸው የምችለው። ሌላ አሁን እንግዲህ ቅዱስ ጳውሎስ እንዳለው እግዚአብሔርን ማንም አላየውም በልጁ ተረከው እንዳለው፣ ደግሞ ወደ ውስጥ በደንብ ስንገባ የኢየሱስ ክርስቶስ ባህሪያት እግዚአብሔርን በደንብ ይገልጹልናል። ምን ያህል መልካም እንደሆነ፣ ምን ያህል ፍጥረታቶቹ እንደሚያስብ ይገልጽልናል። ይሄ የማን ባህሪ ነው? የመልካም አባት ባህሪ ነው። ስለዚህ እግዚአብሔር ለእኔ መልካም አባት ነው። እዚህ መጽሐፉ ላይ ባለው መሰረት ሳስቀምጠው እግዚአብሔር ራሱን በሶስት የተለያዩ መንገዶች ለሰው ገልጸዋል። የመጀመሪያው ራሱ እኔ እያለ ኃላፊነት ወስዶ ስለ ራሱ የሚያወራበት ነው። እኔ እያለ በአንደኛ መደብ ማለት ነው። እኔ አልፋና ኦሜጋ ነኝ፣ ፊተኛውና ኋለኛው እኔ ነኝ ሲል ስለ ራሱ የሚናገራቸው አሉ። እኔ ለሚጠሉኝ እስከ ሶስት ትውልድ የምቀጣ፣ ለሚወዱኝና ትእዛዜን ለሚጠብቁ ደግሞ እስከ 1000 ትውልድ የምምር ብሎ ባህሪውን ይነግረናል። ይህን አሁን ሰው አይደለም የተናገረለት፣ ራሱ እኔ እንዲህ ነኝ ብሎ የሚገልጽበት መንገድ አለ። በጣም ብዙ ቦታ መጽሐፍ ቅዱስ ላይ ስለ ራሱ ተጽፏል፣ እግዚአብሔር የገለጸባቸው መንገዶች ማለት ነው። ሁለተኛ ከሰዎች ግንኙነት አንጻር፣ ከሰዎች ጋር ካለው ግንኙነት አንጻር የሚናገራቸው ንግግሮች አሉ። ለምሳሌ ያዕቆብን አትፍራ፣ ሂድ ወደ ግብፅ፣ እኔ የአባቶች አምላክ ነኝ፣ በግብፅ መሄድ አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁ ይለዋል። እንደገናም ደግሞ በእኔ የሚያምን የዘላለም ሕይወት አለው ይላል። ስለዚህ አየህ፣ ይሄ ማለት ምን ማለት ነው? ከሰው ጋር ካለው ግንኙነት አንጻር የሚፈልገውን እየነገረን ነው። በሱ ማመን የዘላለም ሕይወትን እንደሚያስገኝ ነው የሚነግረን። እንደዚህ መሰል በጣም ብዙ ነገሮች አሉ። እኔ የዋህ ነኝ ከኔ ተማሩ ይላል። በልቤም ትሁት ነኝ ከኔ ተማሩ ይላል። ሶስተኛው ደግሞ ራሱ እግዚአብሔር ለሰውም ሳይነግር ከሚያደርጋቸው ድርጊቶች እኛ ራሳችን በማየት የምንረዳው ነው። ለምሳሌ አዳምና ሔዋን ከገነት ከተባረሩ በኋላ አዝኖላቸው የቆዳ ልብስ ሰፍቶ አልብሷቸዋል ይላል መጽሐፍ ቅዱስ። ርኅራኄውን ይገልጽልናል። ማንም አልነገረንም፣ ግን እዛ ላይ ከምንረዳው ርኅራኄውን ነው። ወይም ደግሞ ሰዶምና ገሞራ የጠፉበት ሁኔታ አለ። ባለመታዘዛቸው፣ ከእግዚአብሔር ስርዓት ውጪ በመሆናቸው፣ ምድርን በማበላሸታቸውም ጭምር ራሳቸው በራሳቸው ላይ ፈረዱ ነው የምንለው። ያንን ውሳኔ የወሰነበት የውሳኔ ቆራጥነቱ፣ ወይም የነነዌን ሕዝብ ደግሞ ከኃጢአታቸው ሲመለሱ ምሯቸዋል፣ የማረበት ምሕረቱ፣ ይህ እነዚህን በማየት የምንረዳቸው ደግሞ አሉ ማለት ነው። ስለዚህ በእነዚህ በሶስት መንገዶች ነው መጽሐፉ ላይ ለመግለጽ የሞከርኩት። እግዚአብሔር እንግዲህ በመጀመሪያም የእሱን intention ወይም የእሱን ዓላማ ስናይ የሰውን ልጅ ሲፈጥረው የእሱ ልጅ ሆኖ የክብሩ ወራሽ ሆኖ እንዲኖር ነው የፈጠረው። ያንን የሰው ልጅ ጠብቋል ወይ ነው እንግዲህ የእግዚአብሔርና የሰው relationship ን እኔ ስንል ያንን የእግዚአብሔርን ሕግ ጠብቆ መኖር ያስፈልጋል። በእግዚአብሔር መንግስት ስር ልጅ ሆኖ ለመኖር ማለት ነው። እዚህ ጋር የተሰደደ አካል አለ፣ ሰይጣን ማለት ነው። አልፈልግም አምላክ ነው የምሆነው ብሎ የሚፈልግ ተቃዋሚ አለ። እዚህ ጋር ደግሞ ፍጹም ፍቅር የሆነ አምላክ አለ። ስለዚህ እሱ የሚያስቀምጣቸው ሕጎች አሉ። እነሱን የምታደርግ ከሆነ የእግዚአብሔር ልጅነትን ታስጠብቃለህ። አይ አልፈልግም፣ የክፉውን መንፈስ ሀሳብ ነው ነፍሴ መቀበል የፈለገችው ብለህ ካደረግክ ደግሞ ከዛ ውጪ ትሆናለህ። አሁን በዓለም ላይ የምናየው እኔ እንግዲህ መደምደም አልችልም፣ አጠቃላይ ዓለም ይሄን ይመስላል ብዬ፣ ግን ፍሬውን በማየት ግን ማወቅ ይቻላል።
ለምንድን ነው ጦርነት የበዛው? የእግዚአብሔርን ሕግ ባለመከተል ነው። አሁን እዚህ ጋር political analysis ኡን ምናምን ኢኮኖሚክስ ምናምን እንቶ ግን በአጠቃላይ የእግዚአብሔር ሕግ ስንል ለምሳሌ ምን ማለት ነው? ግራ ጉንጭን ለሚመታ ቀኝ ጉንጭን ስጥ ይላል። አንተ በእልህ ተነስተህ አይደለም ግራ ጉንጭን መቶ ገላምጦኛል ብለህ ተነስተህ ከተጣላህ እንዴት ነው ከእግዚአብሔር ጋር relationship ልታስቀጥል የምትችለው? ዓለም ምን አይነት ነገር ነው የምታስተናግደው? ጦርነት፣ ያው እጅግ በጣም ብዙ የሆነ ረሃብ በየቦታው እናያለን። አንዱ ለአንዱ ቢያካፍል በዚህ ደረጃ ለምን እንራባለን? ስለዚህ የጤና ችግሮችን ትመለከታለህ። ይሄ ደግሞ ስጋን ያለመጠበቅ፣ እግዚአብሔር የፈጠረውን ስጋ አለማወቅና አለመጠበቅ፣ በዛ ሂደት ውስጥ ደግሞ ራሳችንን የስጋ አካላችንን ነፍሳችንም ጭምር በሽታ ውስጥ መውደቅ። ከዛም ደግሞ እንግዲህ ይሄ ፖድካስት ጥሩ ስራ እየሰራ ነው እንግዲህ እግዚአብሔርን promote በማድረግ በማሳወቅ፣ ነገር ግን ደግሞ በአንዳንድ social media ዎች ላይ በጣም depend ስንሆንና ያ የሚሰጠን መረጃ አለ ለነፍስ ጠንቅ የሆነ ማለት ነው፣ ከእግዚአብሔር ነፍስ እንድትለይ የሚያደርግ፣ ረጅም ሰዓትን የማይረባ ነገር በማየት፣ competition ውስጥ በመግባት፣ የሰዎችን አለባበስ፣ አመጋገብ በማድነቅ ራስህ ልትሰራ የሚገባህን ነገር ሳትሰራ ስትኖር እግዚአብሔር እዚህ ጋር ያንኳኳል፣ አትሰማውም። ስለዚህ ዝም ብሎ ያንኳኳል። ሳያንኳኳ ቶሎ ግባ ብለን የምንከፍተው ግን ለሌላኛው አካል ሆነ ማለት ነው። ስለዚህ relation ኣችን በአጠቃላይ system ኡ ራሱ እያሳየን ያለው የሆነ ያለው ነገር ከእግዚአብሔር ጋር ጥሩ አይደለንም። ጥሩ ብንሆን ኖሮ ዓለም እንደዚህ አትሆን። አዎ ነፍሳችን የምታውቀው ያው ከእግዚአብሔር ተከፍላ ስለወጣች መልካም ነገርን ነው የምታውቀው፣ recognize ታደርጋለች። መጥፎ ነገርን ደግሞ መጥፎ መሆኑን ታውቃለች። አንዳንዴ መጥፎ ስራ ከሰራ በኋላ ማንም ሳይከስህ ታዝናለህ፣ ይሰማል። ነፍስ ስለምታውቀው ነው። ከእግዚአብሔር ተከፍላ የወጣ ባህሪ ያላት አይደል? ወንጌልን አትማር ወይም አትወቅ፣ ሰው በመሆን ብቻ መጥፎ ስራን ስትሰራ ውስጥ ይነግራል። ምክንያቱም ያቺ ከእግዚአብሔር ተከፍላ የወጣችው ነፍስ ዝም ብላ አይደለም የመጣችው፣ አብራ ይዛ የመጣችው ህጎች አሉ። የእግዚአብሔር ህግ አስርቱ ትእዛዛት ልንለው እንችላለን፣ በኋላ የተገለጠውን ህገ ልቦና። ስለዚህ ያ ይከሳታል። ከእግዚአብሔር ያመጣችው ባህሪና እያደረገች ያለችው ነገር አይጣጣምም። ያ ምን ያደርጋታል? በቃ የምታዝን ያደርጋታል። ከእግዚአብሔር ውጭ ያደርጋታል። ከእግዚአብሔር ልጅነት እንደወጣች እንዲሰማት ያደርጋታል። እንግዲህ ምርጫዋ ደግሞ መመለስ ከሆነ እንደ ጠፋው ልጅ ማለት ነው። እመለሳለሁ ካለች still መመለስ ትችላለች። አልፈልግም በዛው ጠፍቼ እቀራለሁ ካለች ደግሞ በዛው ልትቀር ትችላለች ማለት ነው። በስጋና በነፍስ ያለውን ሀብት ስናየው የስጋ ሀብት የምንለው እግዚአብሔር የፈጠረው ዓለም ነው። በጣም በጣም ነው የሚገርመው ዓለም እኮ። ለምሳሌ አንድ ዛፍን አስበው፣ ስንት አይነት ቀለም አለው? አረንጓዴ ነው ብለን እናስበዋለን። ግን በአረንጓዴ ውስጥ ስንት የአረንጓዴ ቀለም አለ? ይኸውልህ እግዚአብሔር ሲሰራ በዚህ ደረጃ በአንድ ዛፍ ላይ እንኳን አንድ color አላስቀመጠም። የዓለም ሀብት ብዙ ነው። ይህን ደግሞ የምታየው አንድ ዘር ዘርተህ ብዙ ሆኖ ነው የሚነሳው። በጣም ያስገርማል። ይሄ ሁሉ እያለ ሰው ሲራብ፣ የስጋ ሀብት ሲያጣ ማለት ነው። እንግዲህ ያው ባለጸጋ አልሆነም፣ በጣም ከፍተኛ የሆነ ድህነት ውስጥ ገባ ልንል እንችላለን። ለምንድን ነው እንደዛ የሆነው? ራሱን የቻለ ችግር አለው። ጠቢቡ ሰለሞን እንደሚለው ሂድ ወደ ጉንዳኖች ተመልከት፣ አንተ ታካች እንቅልፍን አትውደድ፣ ወደ ገብረ ጉንዳን ሄደህ ተመልከትና እንደነሱ ስራ ይላል። ያለ መስራት ሊሆን ይችላል። ሌሎች በጣም ብዙ ድሃ ሰው የሆነበት ምክንያት ይኖረዋል። ግን ችግር የለውም በስጋ ድሃ ይሁን፣ በነፍስ ሀብታም የሆነ ሰው። በነፍስ ሀብታም መሆን ማለት ምን ማለት ነው? ነፍሱን ወደ ከፍተኛው ደረጃ ማድረስ የቻለ፣ ነፍስ ልትሰራ የሚገባውን ስራ አውቆ የሚሰራ እንደዛ አይነት ሰው ከፈለገ ሀብታም ይሆናል፣ ከፈለገ የስጋም ሀብታም ይሆናል ማለት ነው። ካልፈለገ ይተወዋል። ለምሳሌ በፈቃዳቸው ድህነትን መርጠው የሚሄዱ ሰዎች አሉ። ለምሳሌ ዘጠኙ ቅዱሳን ወደ ኢትዮጵያ ሲመጡ ተሰደው ብዙዎቹ እኮ የነገስታት ልጆች ናቸው። አንፈልግም ብለው መርጠው ነው የመጡት። ድህነትን መረጡ። ለእነሱ ይኸውልህ በ material የሚገዛ አይደለም። የእነሱ አላማ በስጋ ባለጸግነት የሚገዛ አይደለም። የነፍስ ባለጸግነት ግን ሁሉንም ይገዛል፣ የስጋውንም የነፍሱንም። ለምሳሌ አብርሃምን ተመልከተው። አብርሃም ማለት አንድ በጣዖት በሚመለክበት ከተማ ውስጥ የሚኖር ሰው ነው። እሱ ብቻ እኮ አይደለም፣ ብዙ ሰዎች ነበሩ። ግን ጥያቄ የጠየቀው እሱ ነው። ነፍሱ ጥያቄ ያቀረበችው እሱ ነው። ማን ነው የፈጠረኝ? አየህ፣ በጣም basic ጥያቄ ነው። ከአብርሃም በላይ በጣም outstanding የነበረ ጥያቄ የጠየቀ ሰው ቢኖር እንግዲህ ልናውቅ እንችል ይሆናል ብዬ አስባለሁ። ምክንያቱም አሁን አብርሃም ይኸውልህ አካባቢውን አየ፣ የስጋ አካባቢውን አየ፣ ተፈጥሮን አየ፣ ፀሐይ ፈጠረችኝ፣ እሳት፣ ውሃ እያለ ሞከረ። ግን አንድ ነገር ግን አብርሃም አውቋል። ያ የሚሸጠው ጣዖት እንዳልፈጠረ አውቋል። አየህ፣ አብርሃም የነፍሱን አቅም ነው የተጠቀመው። የነፍስ ባለጸግነት ጉዞን ነው የጀመረው። መጀመሪያ የነፍስ ባለጸግነት የሚጀምረው ማን ነው የፈጠረኝ የሚለውን ስትመልስ ነው። ፈጣሪን ሳታውቅ የስጋ ባለጸጋ ብትሆን ሰው ዓለምን ሁሉ ቢያተርፍ በነፍሱ ግን ካጎደለ ምን ይጠቅመዋል ይላል። ስለዚህ አብርሃም አይወለም በስጋም በጣም ባለጸጋ ስለነበረ ነው እሱን ያነሳሁት። በስጋ ባለጸጋ ከመሆኑ በፊት ግን መጀመሪያ የነፍሱ ጥያቄ ያልተመለሰለትን ፈለገ። እግዚአብሔርን ፈለገው ማለት ነው። በስነ ፍጥረት ውስጥ ነው የፈለገው። በኋላም እንግዲህ አየ የራሱን ድካም ደከመ።
በኋላ ሳይችል ሲቀር ግን የእነዚህ አማልክት እንግዲህ አናግረኝ አለ። የፀሐይ አምላክ አናግረኝ አለ። ያን ጊዜ እግዚአብሔር መጣ፣ ከካራን ውጣ አለ። ስለዚህ አየህ አብርሃም እዚህ ጋር ትልቅ ጥያቄ መልሷል፣ አምላኩን አግኝቷል። በቃ ነፍሱ ትልቁን ጥያቄ ከመለስ የስጋው ነገር እኮ አያሳስብም። Given ነው በቃ ማለት ጥያቄ ውስጥም አይገባም። ነፍስ ታውቃለች፣ ከፈለገች እንዴት አድርጋ የስጋውን ሀብት ማምጣት እንደምትችል ታውቃለች። የእግዚአብሔር በረከትም ብዙ ነው። ስለዚህ አብርሃምን እጅግ በጣም ብዙ በረከት ነው የነበረው፣ ሀብታም ነበረ። ግን የአብርሃም ሀብት still በመልካምነት ላይ የተቃኘ ስለነበረ በዛን ያህል ሀብቱ የሚያደላም ሰው አልነበረም። እንግዳ አልመጣም ብሎ ሳይበላ የሚያድር ነው። ስለዚህ አየህ የነፍስ ባለጸግነት የስጋውንም ይቆጣጠራል። ዋናው point በህይወት ውስጥ የሰው ልጅ የነፍሱን ጥያቄ መልሷል ወይ ነው። የስጋውማ ሰው አውርሰውም እኮ ልታገኘው ትችላለህ።